ፕሮግራማችን ተጀመረ። በብርሃን ኢንተርቴይንመንት ተዘጋጅቶ የሚቀርብላችሁ መዛግስ ከፋፊ ጋራ like፣ subscribe፣ share ማድረግዎን እንዳይረሱ። ወደ መጀመሪያ እንግዳችን እናልፋለን። ራስዎ ያስታውቁልን።
እኔ ለገሰ እባላለሁ።
እሺ ለገሰ፣ ፈቃደኛ ስለሆነ አመሰግናለሁ። እሺ፣ ቅድም ከካሜራ ጀርባ እያወራን ነበረና አትሌት ነኝ፣ ከመጨረሻ አንደኛ ነው የወጣሁት አሉኝ። አይደለ? እንዴት ከመጨረሻ አንደኛ የወጡት?
አይ፣ በነገራችን ከመጨረሻ አንደኛ መውጣት ብቻ ሳይሆን ስፖርት ነክ መናገር ደስ ይለኛል። የስፖርት ነክ ማለት የቁም ሕክምና ነው፣ ስፖርት መስራት ማለት ነው። ምክንያቱም ጤንነትን መጠበቅ፣ ብዙ ሰው በኢትዮጵያ ምድር አብዛኛው ሰው ስፖርት የማይሰራ ሰው ነው የምታየው፣ እና ስፖርት ማለት እንቅስቃሴም ጭምር ነው። ስፖርት ማለት ግን ያው አንጋፋ አትሌት ነኝ። አሁን በኢትዮጵያ አትሌቲክስ ፌዴሬሽን የአንጋፋ አትሌት ማህበር ነኝ። ስፖርት እሰራለሁ። ይህ ነው።
ፕሮግራማችን ማዛግስ ከፋፊ ጋር የተሰኘ ነውና የቁም ሕክምና ሰው የሚታከመው ቆሞ ነው ለማለት ነው። የስፖርት ሰዎች
አልወጣኝም፣ እንቅስቃሴ ነው። አሁን እኔና አንቺ እንዲያው ዱብ ዱብ ብንል energy፣ ምክንያቱም ውስጣችን የምናቃጥለው ነገር አለ እና ጤናችንን እንጠብቃለን። ይሄ ነው ስፖርት ማለት፣ የቁም ሕክምና ነው ስል ቆሞ ታብሌትና መርፌ አይደለም።
ታብሌት ማለት ታብሌት ስልኩ?
አይደለም፣ ታብሌት አይደለም፣ መርፌ ወይም ኬኒ።
ኪኒ ነው የሚዋጣው ነው ወይስ ክሊኒክ?
አይ፣ እኔ የሚዋጠው።
እሺ፣ የኢትዮጵያ እግር ኳስ የሁሉ እየተወዳደሩ ያሸንፋል ተብሎ ሲጠበቅ ሁሌ የወረደ ውጤት ነው የሚያመጡት። እንደውም አትሌቶቻችን ይሻላሉ ይባላል። ምን training ስለማያደርጉ፣ ምን ስለሚያደርጉ ነው? ምንም አይገባኝም። ለምንድን ነው እንደዛ አይነት ውጤት የሚመጣው?
አይ፣ በአትሌት ፌዴሬሽን ውጤት ለማምጣት እሱ የምትጠይቂኝ ይሻላል። ነገር ግን football አላቅም። አሁን ከስር ያሉ አሁን teenager ኦች፣ ትናንሽ የሆኑ ልጆች ፕሮጀክት በኢትዮጵያ ውስጥ ምንም የለም። አሁን ልጆች የሚያድጉበት የለም። Football ከስር ተነስቶ ነው አውሮፓ ያሉትም እንደዚሁ የሚያድጉ፣ አፍሪካ ውስጥ በተለይ ኢትዮጵያ ውስጥ ከስር ፕሮጀክት፣ አዲስ አበባ ውስጥ የቱ ጋር ስፖርት መጫወቻ ቦታዎች አሉ? ስለዚህ አትሌት አብዛኛው ምርጫ እንትን አይልም፣ ጫካ ውስጥ ነው የሚገባው፣ ጫካ ውስጥ ነው ስፖርት የሚሰራው። ስለዚህ እኔ ብትጠይቅኝ የሚሻለው አትሌት ፌዴሬሽን ይሻላል፣ አትሌቱ ይሻለኛል።
እሺ፣ football ሲሉ አሁን word ኦቹን foot ለብቻ ብናየው foot ማለት ፉል ለማለት ተፈልጎ ነው፣ ball ball ማለት ደግሞ cup እቃውን ነው። ስለዚህ ምን የፉል እቃ በጎድጓዳ ሳህን ለሚቀርብ ፉል ለማለት ተፈልጎ ነው football ተብሎ word የተሰጠው ለብቻው ስናየው ማለት ነው።
እንጃ፣ ፉል የሚባል ነገር እኔ ፉል የሚበላው ነው የማውቀው። Football ማለት foot ማድረግ ነው።
Foot ማለት ለምሳሌ football ይባላል አይደለ? Word ኦቹ ሁለት ናቸው ነው። Foot ማለት ፉል ለማለት ተፈልጎ ነው። Meaning ኡ ትርጉሙን ወደ አማርኛ ስተረጉመው football በጎድጓዳ ሳህን ላይ የሚቀመጥ ፉል ነው ለማለት ተፈልጎ ነው። Word ኡ አይመሳሰልም ከዛ ጋር።
አይ፣ በጣም ያፋጠጥሽኝ ስለመሰለኝ ይሄ ልዝለለው ልዝለለው።
እሺ፣ አመሰግናለሁ ፈቃደኛ ስለሆኑ።
አመሰግናለሁ። በጣም አመሰግናለሁ። በርቺ።
እሺ፣ አመሰግናለሁ። አከብሮታለሁ አባቴ። እሺ። እሺ አባቴ፣ ምን አይነት ለየት ያለ ገጠመኝ አሉት? እስቲ ያጫውቱን።
አይ፣ ከገጠመኝ የመጀመሪያ አዲስ አበባ ስገባ ለመጀመሪያ መኪና አላቅም ነበረ እና ያ የተወለድኩበት ቦታ በጣም እኔ ጫካ ምናምን ስለነበረ አላቅም ነበረ። የመጀመሪያ መኪና ውስጥ ስገባ ካፌ ገባው ነው የመሰለኝና መኪና የመጀመሪያ እንዲገባውና ብዙ ሰው የተሰበሰበበት የመጀመሪያ ነው እና በፊት ለፊቴ የሆነ ሰውዬ ይታገላል። ሰውዬው አትኩሬ ሳየው ለካ ሾፌር ነው። እና ሳልጠብቅ መኪና አይነዳውም። ቤት የፈረሰ መሰለኝና የመጨረሻ በቃ እና ጮህኩ። ስጮህ እንደ ኢትዮጵያ ቴሌቪዥን enjoy ላይ እያደረጉብኝ አንድ ሰው እዛ ውስጥ የከፋው ሰው አልነበረምና እየተዝናኑ የመጣሁት ትዝ ይለኛል።
ሁላ ህዝብ enjoy ያደረጉት አዝናኑት ማለት ነው። ግን አላወቁም ነበረ መኪና
መኪና መሆኑ እኔ አላቅም። መኪና ውስጥ አሁን መኪና ሲባል እሰማለሁ እንጂ መኪና መሆኑን አላቅም። የመጀመሪያ ያም የ12 ዓመት ልጅ ሆኜ ነው። ምናልባት አንቺ የአዲስ አበባ ልጅ ስለሆንሽ ሳትሸወጂ አንድ ያደግሽበት የለም፣ ደብቀሻል አንቺ ማለት ነው።
አዎ፣ እውነት ነው። እሺ፣ አመሰግናለሁ።
እየተጓዝኩ እያለ ሰበታ ዳገት ላይ አዲስ አበባን ሳየው አዲስ አበባ ተቃጠለች አልኩ። ማብራት አይቻላል።
በየመንገዱ ያሉትን ፖሎች አይተው
ሰባተኛ ነው የወረድኩ። ሰባተኛ ስወርድ ደግሞ እና በቁጥጥር ስር የተደረገ ሰዓት ነው ማለት በእያንዳንዱ አምፖል ምናምን ማለት ነው። ከዛ ቤት ገባው። ቤት ስገባ መቼም ማብራቱ እንዴት እንደሚጠፋ በቃ እጠብቅ ነበረና እና ተሸውጄ እፍ በለው የተባልኩበት ጊዜ ነበረ።
መብራት አምፖሉን ለማጥፋት ማለት ነው።
እፍ በለው ነበረና እና በጣም የሚገርማርሙ ነገሮችን አሳልፌያለሁ።
ከዛ እፍ እስቲ ሌላም ካለ አንድ ይድገሙ።
ፋራም አራዳም የለም፣ ሁሉ ላላወቀው ነገር አያውቅም። ማናችንም አሁን አውቀን የምንጨርስ ነገር አይደለም እና አንድ ይሄ ነው። በጣም የተሸወድኩበት ነገር ይሄ ነው።
በጣም ለየት ያለ ነው። በጣም ደስ ይላል ታሪኩ። እስቲ ሌላ ካለትም አንድ ያውቅ።
ሌላው በፊት ለፊት የሚመጣ መኪና እኔን ፍለጋ ይመስለኝና ቅያስ ነበረ፣ ቅያስ ሮጥ ነበረና አሁን ግን ትክክለኛ መስመር ይዞ እንደሚሄድ እና መረዳው ይሄ ነው። ሌላ
አዎ ትክክል ነው። አብዛኛው ከገጠር ወደ ከተማ የሚመጡ ሰዎች እንደዚህ አይነት ገጠመኞች።
እኛ ከገጠር ስንመጣ ከ information ውጭ ነው የምንረዳ የምንመጣው። ስለዚህ አዲስ አበባ ውስጥ ስንገባ አጠቃላይ በቃ ማወቅ ጉጉት ይኖርብናል እና ያንን ለማወቅ አሁን አንቺ ሁሉ ነገር information ለ information ቅርብ ስለሆንሽ አንድ አህያ ቀንድ አውጥቶ ሜክሲኮ አደባባይ ቢሄድ እኛ ከየት ቀንድ አወጣ፣ በጆሮ አካባቢ ነው እንዴት ነው እንላለን። አንቺ ቀንድ ያወጣል ነው የምትዩ እና ይሄ ነው በቃ። Thank you፣ በጣም ነው የማመሰግነው።
እሺ እኔም አመሰግናለሁ።
እና አንዴ ከገጠመኝ ነገር የሆነ Bible college የሚባል ትምህርት እየተማርን እያለ ከሞያሌ የመጣ ልጅ ነው እና በጣም የሚገርመኝ ነገር የሽንት አጠቃቀም እንኳን የሽንት ቤት አጠቃቀም እንኳን የማይችሉ ማለት ነው። ይሄ መቀመጫው አለ አይደል እንትን ማለት ነው፣ ላዩ ላይ ወጥቶ ስገባ እንደተዘረጋና እንደወደቀ እኔም እንደወደቅኩ ማለት እንደሸሸው ምናምን አስታውሳለሁ። Thank you፣ በጣም ነው የማመሰግነው።
እሺ እኔም አመሰግናለሁ። ራስን አስተዋውቅ።
ስሜ መሐመድ ኢብራሂም ይባላል።
እሺ መሐመድ አመሰግናለሁ።
አይ thank you።
ቦርጭ ማለት ምን ማለት ነው?
ቦርጭ ማለት ሆድ የበዛበት ማለት ነው።
ቦርጭ ማለት ሆድ የበዛበት።
ቦርጭ ማለት ያው ሰው የሚያወጣ ነገር ነው። ቦርጭ ማለት አንድ ሰው ወፍሮ ራሱን ቦርጭ።
የቦርጭና የእርጉዝ ልዩነት ምንድን ነው?
እ?
የቦርጭና የእርጉዝ ልዩነት ምንድን ነው?
የቦርጭና እርጉዝነት ማለት ያ ሴቶቹ የሚያረግዙ ማለት ነው።
ሴቶች የሚያረግዙ። ታዲያ ቦርጭ ሴት ልጅ ላይ የለም እንዴ?
አለ፣ ግን ይለያያል እሱ።
እኮ ቦርጭም ሆድ ይገፋል ወደፊት፣ ልጅም ወደፊት ይገፋል። እና የልጅና የቦርጭ ልዩነቱ ማለት እንዴት ታውቃለህ ቦርጭና ልጅ እንደሆነ?
አይቼ አውቃለሁ ማለት ነው።
በአይነት እኮ አይነት እናውቃለን ሁሉ እንዴት ይለያል?
የሚለያይበት ለምሳሌ ቦርጭ ሴቶቹ የእርግዝናና የቦርጩ ይለያያል። ምክንያቱም የሴቶቹ ስጋቸው ይደራረባል እንደዚህ።
ቦርጭ ሲሆን ይደራረባል፣ ደረጃ ይሰራል።
አዎ ደረጃ ይሰራል በራሱ ማለት ነው።
ደረጃ ራሱ ምን ማለት ነው?
እ?
ደረጃ ራሱ ምን ማለት ነው?
ደረጃ ማለት ነው ያው በዚህ
ደረጃ ምንድን ነው?
አሁን ለምሳሌ እኔ ቦርጭና እርግዝና ይለያያል። ለምሳሌ እንደዚህ አይተን እናውቃለን።
እርግዝና ታይቶ ይታወቃል?
አዎ ታይቶ ይታወቃል። አንድ ሴት ወደ 8 ወር 7 ወር ስትሆን ከፍ ስለሚል ይታወቃል።
እሺ።
እናውቃለን እናውቅም እንጂ አረግዝ
የማሽንና የማርሾ ልዩነት ምንድን ነው?
እ?
ማሽንና ማርሾ።
ማሽንና
ማርሾ።
ማርሾ፣ ማሽንና ማርሾ። ማሽን ማለት አንድ ነገር የሚሰራ ነገር ነው።
የሚሰራ ነገር የሚሰራ ራሱ ምንድን ነው?
የሚሰራ ነገር የታዘዘ ነው የሚሰራ።
የታዘዘ የሚሰራ። ትእዛዝ ራሱ ምንድን ነው ራሱ?
ትእዛዝ ማለት ያው ሰው የሚያዝ ነገር ማለት ነው። ትእዛዝ።
ትእዛዝ ማለት ሰው ነው የሚያዘው?
ትእዛዝ ማለት ትእዛዝ ነው። ሌላ ነገር በምን ልንገርሽ እና አላውቅም።
ማቴሪያሎችም electrical ነገሮችም እኮ ያዛሉ።
አዎ ያዛሉ። አዎ ሰው ሲያዝ ነው እኛ የሚያዙት።
Okay፣ ሰው ሲለ ካልነካቸው እነሱ አይንቀሳቀሱም?
አዎ እንዴ አዎ።
ውሃ ከየት ነው የሚመጣው?
ውሃ ከምድር ነው።
ውሃ ከምድር ነው የሚመጣው? ታዲያ ከሰማይ ይዘንባል እንዴ? ከሰማይ ይዘንባል እንዴ?
ዝናብ ነው ከሰማይ የሚመጣው።
ዝናብ ነው ከሰማይ። ዝናብ ውሃ ነው እንዴ?
ዝናብ ውሃ ነው። ዝናብ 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 ነው።
ዝናብ ዝናብ ነው።
ከላይ የሚመጣ ነው ዝናብ።
የዝናብና የውሃ ልዩነት?
የዝናብና ውሃ ልዩነት ውሃ ማለት ከመሬት የሚወጣ ማለት ነው።
ሁለቱም ነጭ ናቸው። ሁለቱም ነጭ ነጭ ናቸው። ውሃም ዝናብም አንድ አይነት color ነው ያላቸው። በምን ይለያል?
ምንም ልዩነት የላቸው።
ለምንድን ነው የላቸው? ልዩነት የላቸውም?
አዎ፣ ልዩነት የላቸው። ውሃ ነው የሚባሉት ግን ያው ከላይ ሲዘንብ ዝናብ ነው የሚባለው፣ ከመሬት ሲወጣ ውሃ።
እሺ፣ ዝናብ ትጠጣለህ?
ዝናብ አልጠጣም።
እና ለምን አንድ አይነቶች ምንም አይለያቸው ግን ለምን ዝናብ?
መጠጣት አልችልም። ከሰማይ ስለሚወጣ እንዴት አድርጌ ልጠጣ እችላለሁ?
ከሰማይ ስለሚወርድ አትጠጣም?
አዎ፣ እንዴት?
ከሰማይ የሚወርድ ነው አሪፍ ነው እኮ፣ በረከት ነው ተብሎ ይጠጣል።
አሪፍ ነው፣ ግን እንዴት አድርገን በባልዲ ምናምን አድርገን አየር ላይ ልንጠጣ እንችላለን።
በባልዲ አድርገህ አየር ላይ ከዛ ሲወርድ ትጠጣለህ?
በሃይላንድ አድርገን ልንጠጣ እንችላለን እንጂ ብዙ ጊዜ አንጠቀምም። አንዳንድ ሰው አልፎ አልፎ ሊጠቀም ይችላል።
እሺ፣ ሶፍት ምን?
ሶፍት ማለት ለስላሳ ነገር ማለት ነው።
ሶፍት።
ሶፍት።
በእጅህ ሶፍት ይዘህ አታውቅም?
አውቃለሁ።
ታዲያ?
ሶፍት ማለት ሶፍት ሶፍት ነው።
ሶፍት ለስላሳ ነው። እሱ እንግሊዘኛ ነው። ሶፍት አማርኛ ነው እንግሊዘኛ?
ሶፍት እንግሊዘኛ ይመስለኛል።
አማርኛ ነው እንግሊዘኛ?
እንግሊዘኛ ይመስላል ሶፍት።
እሺ፣ ግን ሶፍት ተብሎ የሆነ ሶፍት ነጭ color አለ አይደለ? ብዙም ተጻዳ
አዎ አለ።
እኮ። ታዲያ ለምንድን ነው ሶፍት የተባለ? ሌላ ስም የለውም?
በአማርኛም በኦሮምኛም ሶፍት ሶፍት ነው።
በቃ ራሱ ሶፍት ነገሩ የእቃው በእጅ የምንይዘው ነጯ ነገር ምን ነው የምትባለው በሌላ?
ሶፍት ወረቀት ነው የምንለው ወይስ ነው? ወረቀት ልንል እንችላለን እንጂ ሌላ ስም የለውም።
እሺ፣ የሳርና የሰዓት ልዩነት?
የሳርና የእሳት ልዩነት፣ የሳርና የእሳት ልዩነት።
እሺ፣ ሳር ለምን አረንጓዴ ሆነ?
ከመሬት ላይ በቅሎ ነው።
ከመሬት የሚበቅሉ ነገሮች ሁሉ አረንጓዴ ናቸው።
አረንጓዴ ናቸው።
ግን ከአፈር ጋራ ከአሸዋ ጋራ ምናምን ይደባለቃሉ።
አዎ፣ እንዴት ይደባለቃሉ? ይወጣሉ። ከመሬት ነው የሚወጡት። ያው green ነው ሲወጡ ከመሬት።
ከእግር ነው የሚወጡት ከመሬት? ከእግር ነው።
ከመሬት ነው የሚወጡት።
ከመሬት ነው የሚወጡት።
አዎ።
እሺ፣ አንተ ጥቁር ነህ?
አዎ፣ ጥቁር ነኝ።
እኔ ለምን ነው ቀይ ተብዬ የምጠራው?
አንቺማ ቀይማ አይደለሽም። አንቺ ሀበሻ ስለሆንሽ አንቺም እንደ ጥቁር ሆነሽ ነው የምትታየው።
ሀበሻ ስለሆንኩ ጥቁር እባላለሁ። እሺ፣ ከለሬ
Color ሽ ጠይም ነው።
ከለሬ ጸይም?
አዎ።
ለምን ጸይም ነው የሚባለው?
Color ሽ ነው የሚወስነው።
ከለሬ ነው የሚወስነው?
አዎ።
እሺ፣ ጸይም ተብሎ ለምን?
ጸይም ነው የምትባለው? አይ እንደዛ ነው ከምልሽ ነው።
እንደዛ አይነት ነገር አታውቅም?
ይከብዳል።
እሺ፣ ሀብልና ብል ምንድን ነው ልዩነታቸው?
ሀና ምን?
ሀብልና ብል።
ሀብልና ብል። ሀብል ማለት አንገታችን ላይ የምናደርግ ነገር ነው።
አንገት ላይ የሚደረግ ነው ሀብል?
አዎ።
እሺ፣ ብልስ?
ብል አላውቅም።
ብል ምንድን ነው?
ብል አላውቅም ነበር።
ገምት። እሺ፣ ምን ይመስላል?
ብል።
ሀብል ከሆነ ብል ምንድን ነው?
ብል ልገምት አልችልም። እንደዛ ነገር ከባድ ነው።
ገምት፣ አይ ገምት።
አላውቅም። ና አልገምት ምን እንደሆነ።
እሺ፣ የጺምና የጢም ልዩነት ንገረኝ።
ይህ የጺምና የጢም ልዩነት፣ የጺምና የጢም ልዩነት የላቸውም፣ አንድ ነው።
አንድ ነው?
አዎ።
እንዴት አንድ ሆነ? እንዴ አንድ ቢሆን ለምን አንድ አይነት መጠሪያ ይሰጣቸው? በተለያየ መጠሪያ ለምን ይሰጣቸዋል?
የተለያየ መጠሪያ ማለት ነው።
ማለት ጢም ጺም ለምን የተለያየ መጠሪያ?
ለምሳሌ እኔ ጺም ሰው ላይ በቀል ነው የማውቀው። ጢም ደግሞ ቃሉ ስላልገባኝ ማወቅ አልችልም። ያንን
ማወቅ አትችልም?
አዎ።
ቃሉ ስላልገባ።
ቃሉ ስላልገባኝ ማወቅ አልችልም። አዎ።
አመሰግናለሁ።
Thank you.